በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ወተሳተ ወተሳተ ነገድ ሃዲጎ ተሳ ወተሳተ ወተሳተ ነገድ ቆመ ማእከለ ባሕር ገባ ወወፃ በሰላም ቆመ ማእከለ ባሕር ገባ ወወፃ በሰላም። ሰላም ጤና ይስጥልን። የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን። እንደሚታወቀው በመላው ዓለም የጌታችንና የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በክርስትና እምነት ተከታዮች ዘንድ በድምቀት ተከብሮ ውሏል። እኛም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ታቦታቱን በማጀብ እስከ ጥምቀተ ባህሩ ድረስ ያለውን ፕሮግራም እናስቃኛችኋለን። አብራችሁን ቆዩን። መልካም ቆይታ።
ትልቁ መርሃ ግብራችን በዚያ
ጥር 12 ቀን በክርስትና እምነት ተከታዮች የቃና ዘገሊላ በዓል በመባል ይታወቃል። ይህ ቀን ለጌታችንና መድኃኒታችን ኢየሱስ ክርስቶስ በስጋ ወራቱ የመጀመሪያውን ታምር ያደረገበት፣ የእናታችን የቅድስት ድንግል ማርያም ምልጃዋ የተገለጠበት ታላቅ ዕለት ነው። ስለዚህ ይህንን በዓል በማስመልከት መምህር ሰሎሞን ሰፋ ያለ ትምህርት ይሰጡናል። እሱን ተከታትለን ከኔ ጋር እንመለሳለን። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ ምእመናን ወምእመናት በያላችሁበት ይህንን መርሃ ግብር የምትከታተሉ ሁሉ እንደምንሰነበታችሁ፣ እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ከብርሃነ ልደቱ ከብርሃነ ጥምቀቱ ያደረሰን አምላክ ደግሞ ከብርሃነ ትንሣኤው በሰላም ያደርሰን። አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። የትምህርታችን አብይ ርዕስ ዘይቤለክሙ ግበሩ የሚላችሁን አድርጉ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 2 ቁጥር 6 ላይ ያለ ኃይለ ቃል ነው። ይህንን ኃይለ ቃል የተናገረች በረከቷ አይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ናት። ይህ የተነገራቸው በቃና ዘገሊላ ሰርግ ላይ ተገኝተው ሊያገለግሉ የተመረጡ አገልጋዮች ናቸው። ቅዱስ ዮሐንስ በወንጌሉ እንደጻፈልን ለጊዜው እመቤታችን ቅድስት ድንግል ማርያም ለነዚህ ለአገልጋዮቹ የሚላችሁን አድርጉ ብላ ትእዘዛቸው እንጂ ለኛም ለእያንዳንዳችን ለክርስቲያኖች በሕይወታችን የሚለንን እንድናደርግ እመቤታችን ቅድስት ድንግል ማርያም እንደ እናትነቷ ለምእመናን ያስተላለፈችው የሕይወት ቃል ነው። ይህንን ኃይለ ቃል ለመረዳት ታሪኩን ጥቂት ወደ ኋላ መለስ ብለን እንድንመለከት ያስፈልጋል። አምላካችን ምስጢሩን ይግለጥልን። እመቤታችን በረድኤት አትለየን። ቅዱስ ዮሐንስ በወንጌሉ ሲጽፍ በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ብሎ ይጀምራል። ይሄ ሶስተኛ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ከተወለደ በኋላ አምላክ ነኝና ዕለቱን ልደግ አላለም፣ በየጥቂቱ አደገ። በ30 ዘመኑ በእደ ዮሐንስ በማእከለ ዮርዳኖስ በትህትና ቆሞ ከተጠመቀ በኋላ በዚያ የዕዳ ደብዳቤያችንን እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ካጠፋ በኋላ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው ይላል። በዚያ ልዩ አንድነቱ ልዩ ሶስትነቱ ተገልጦ ቅዱስ እግዚአብሔር አብ በደመና ሆኖ የባህሪ ልጅነቱን መስክሮለት፣ ቅዱስ እግዚአብሔር መንፈስ ቅዱስን በርግብ አምሳል በእርሱ ላይ ተቀምጦ ታይቶ ያ ተደብቆ የነበረው የሥላሴ አንድነት ሶስትነት ለዓለም ግልጽ ሆኖ በጥምቀቱ ከተረጋገጠ በኋላ ለዋል ልደር አላለም። ዕለቱን ተነስቶ ወደ ገዳመ ቆሮንቶስ ሄዷል። በዚያ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት ጾመ። ጌታችን ወደ ገዳመ ቆሮንቶስ የሄደበት ጾሙን የጀመረበት ዕለቱ ማክሰኞ ነው። ከዚያ ሶስቱን አርእስተ ኃጣውእ ድል ነስቶ ሰይጣንን ከነ ኃጢአት ስራው ከሰው ልጆች ነቅሎ ከጣለ በኋላ ከገዳም በተመለሰ ጾሙን የሚጨርሰው ቅዳሜ ቀን ነው። በሶስተኛው ቀን ማለት እንደገና እሁድን አንድ ሰኞን ሁለት ብለው ሲቆጥሩ ማክሰኞ ዕለት በዕለተ ሰሉስ በዶኪማስ ሰርግ አዘጋጀ። ቅዱስ ዮሐንስ ወንጌላዊ ይህንን 40ውን ቀን እንደ አንድ ቀን ቆጥሮ በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ። በዚያ በቃና ዘገሊላ ሰርግ ላይ እመቤታችን ቅድስት ድንግል ማርያም ዘመድ ስለነበረች ተጠራች። እናት ጠርቶ ልጅ መለየት ልማድ አይደለምና ልጇን መድኃኔዓለም ክርስቶስንም ወደ ሰርጉ ጠሩት።
ልጇ መድኃኔዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ስግደት ይግባውና ደግሞ እርሱ መምህር ነበርና መምህርን ጠርቶ ደቀ መዛሙርትን መለየት የሚገባ አይደለምና ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል ቅዱስ ወንጌል። እንግዲህ በዚያ አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተጠራችበት ልጇ መድኃኔዓለም ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የታደሙበት ይሄ ሰርግ ምን ይደንቅ ምን ይረቅ ያስደንቃል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋራ ከባለሟሎቹ ከቅዱሳን ሐዋርያት ጋራ በሰርጉ ተገኝቷልና ዛሬም ሰርጋችንን ስናደርግ በዚህ በሰርጋችን አምላካችን እንዲገኝ፣ በዚህ በሰርጋችን እመቤታችን እንድትገኝ፣ በዚህ በሰርጋችን ቅዱሳን ሐዋርያት ቅዱሳን መላእክትም እንዲገኙ ልንጠራቸው ልንጋብዛቸው ያስፈልጋል። ተጠርተው ታደሙ የሚል ተጽፏልና ስንጠራቸው አይቀሩም ይመጣሉ። አምላካችን እግዚአብሔር ሰርጋችንን እንዲባርከው፣ እመቤታችን ሰርጋችንን እንድትባርክ፣ ቅዱሳን ሐዋርያት በሰርጋችን ተገኝተው እንዲባርኩ ልንጠራቸው ያስፈልጋል። በዚያ በሰርጉ ታደሙ። እድምተኞቹ ገብተው ገና ሳያልቁ የሚበላው የሚጠጣው ተሟጠጠ ይላል። እንግዲህ ሰው የሰራው ነገር ሁሉ ያልቃል። ሰው ያዘጋጀው ነገር ሁሉ ያጥራል። አሁን በዚህ ጊዜ የሰርጉ ባለቤት ተጨነቀ፣ ተጠበበ። በአሁን ዘመን ቢሆን ምናልባት ከአንድ ቦታ ወደ አንድ ቦታ ያነሰውን ነገር ማምጣት ይቻል ይሆናል። በዚያ ዘመን ግን እንዲህ አይደለም። እንኳን በዚያ ዘመን አሁንም እንኳን በእኛ ዘመን በገጠሪቱ የሀገራችን ክፍሎች በሚደረገው ዝግጅት ላይ ያጠረ ነገር ሲኖር ለማምጣት ማጣፊያው ያጥራል። ከባድ ነው። ደግሞ በማጠሩ በሰዎች መካከል ስመ ሰባራ መሆን ያጋጥማል። አሁን ይሄ ሰው ተጨነቀ፣ ተጠበበ፣ ይወጣል፣ ይገባል። በልቦና ውስጥ ያለውን ጭንቀት በልቦና ውስጥ የሚያወጣውን የሚያወርደውን እመቤታችን ቅድስት ድንግል ማርያም ተመለከተች። ስለዚህም ወደ ልጇ በባለሟልነት ወደ ልጇ በአማላጅነት ቀረበች። አባቶቻችን በታምረ ማርያም መቅድም የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው ብለው መናገራቸው ቅሉ ከዚህ የተነሳ ነው። አምላካችን እግዚአብሔር የሁሉን የማወቅ የባህሪ ገንዘቡ ሲሆን ለእመቤታችን ለቅድስት ድንግል ማርያም ምልዕተ ጸጋ ናትና የጎደለባት ጸጋ የለምና በጸጋ ሁሉን የሰው ልጆችን ጭንቀት የማወቅ ተሰጥቷታልና ወደ ልጇ ቀርባ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የወይን ጠጅ እኮ የላቸውም አለችው። ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለእመቤታችን ለቅድስት ድንግል ማርያም እንዲህ ሲል መለሰላት። አንቺ ሴት ከአንቺ ጋራ ምን አለኝ? ጊዜ ገና አልደረሰም አላት። አሁን እመቤታችን ቅድስት ድንግል ማርያምና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተነጋገሩት ይሄ ኃይለ ቃል በእውነት የሚያግባባ ስለነበረ እመቤታችን ቅድስት ድንግል ማርያም ለአገልጋዮቹ ዘይቤለክሙ ግበሩ የሚላችሁን አድርጉ ብላ አመለከተቻቸው ይላል። አሁን ይህንን የተናገርነውን ኃይለ ቃል መዘው አንዳንድ ክፍሎች እመቤታችን ቅድስት ድንግል ማርያምን በአማላጅነት ጌታችን እንዳልተቀበላት እንደውም አንቺ ሴት ብሎ አቃሏታል ብለው ይናገራሉ። ሎቱ ስብሐት ለስም አጠራሩ ክብር ምስጋና ስግደት ይግባው። እናትህን አባትህን አክብር ብሎ ያዘዘ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን የሚያቃልላት ሆኖ አይደለም። ይሄ ግን የዕብራውያን ያነጋገር ባህል ነው። ይሄ የትህትና ንግግር ነው። ይሄ የመቀበል ንግግር ነው። በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ የነቢየ እግዚአብሔር የቅዱስ ኤልያስ በረከቱ ይደርብንና ቅዱስ ኤልያስ ሰማይን ከለጎመ በኋላ ዝናብ እንዳያዘንብ ምድርም የዘሩባትን እንዳታበቅል ካደረገ በኋላ እርሱን ኤልያስን ቁራዎች እንዲመግቡት ውሃም ፈልቆለት እንዲጠጣ እግዚአብሔር ካደረገ በኋላ አዝንብ ብሎ እንዲለምነው ፈቅዶ ቁራዎች ምግቡን አስቀሩበት። ደግሞ ሊጠጣ ቢያይ ውሃው ደረቀበት። ወደ እግዚአብሔር ሲያመለክት ሂድ ወደ ሰራፕታ አንዲት መበለት አዘጋጅቼልሃለሁ እርሷ ትመግብሃለች አለው። ኤልያስም ያችን መበለት እንጨት ስትለቃቀም አግኝቷት እባክሽን ጠምቶኛል ውሃ አጠጪኝ፣ እርቦኛል አብይኝ አላት። በኤልያስ ዘመን ውሃ አለችው ለራሱ ለኤልያስ። ኤልያስ ሰማይ እንደለጎመ ሲናገሩ ሰምታ ነበርና ደግሞ ሕያው እግዚአብሔርን በቤቴ ዝግኝ ዱቄት አለችኝ እርሷን ጋግሪያት ከልጅ ጋር በልተን እንድሞት ዘንድ ሞታችንን እንጠብቃለን አለችው። ቅዱስ ኤልያስም እግዚአብሔር ጥቂቱን ያበርክትልሽ፣ መጀመሪያ ጋግረሽ አብይኝ አላት። ኤልያስ ከገባበት ጊዜ አንስቶ ቤቷ በበረከት ተትረፈረፈ። የቅዱሳን በረከት በየቤታችን ይደርብት። በእውነት ቤቷ በበረከት ሲትረፈረፍ ጋግራ በላችው። ደክሞት ስለነበረ እረፍት ሽቶ ጥቂት ተኝቶ ሳለ አንድ ልጅ ነበራት ይላል። ያ ልጇ ራሴን ራሴን ብሎ እዚያው ክንዷ ላይ እንዳለ በሞት ተለያት። አስከሬኑን አስቀምጣ ወደ ነብዩ ወደ ኤልያስ ወዳለበት ቤት ገብታ ነብየ እግዚአብሔር እኔ ካንተ ጋራ ምን አለኝ? ያለ በደሌን ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። ያን ጊዜ ኤልያስ ማን ነብየ እግዚአብሔር ይለኛል፣ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ ያንን የሞተውን ልጅ ወደሚተኛበት ሰገነት አስገብቶ 6 ጊዜ ወድቆበት ተነስቶበት በስድስተኛው ሙቀት ተሰምቶት በሰባተኛው አፈፍ ብሎ ተነስቶለታል። አሁን ኤልያስና መበለቲቱ የተነጋገሩት የጸብና የክርክር ነገር ቢሆን ኖሮ የሞተ ልጇን ባላስነሳላትም ነበር። ስለዚህ የዕብራውያን ልማድ ነው። በዕብራውያን ልማድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ አላት። እመቤታችን ቅድስት ድንግል ማርያምን የለመንሽውን ላላደርግልሽ ከአንቺ ጋር ምን ጸብ ክርክር አለኝ? ውሃውን ወይን አድርግ ብለሽ ብታዥኝ ማድረግ ላላደርግ ላልታዘዝሽ ነውን ማለቱ ነው። ደግሞ በምስጢር ቃል አንቺ ሴት ብሎ የእመቤታችንን ክብሯን ተናገረ። እመቤታችን ቅድስት ድንግል ማርያም በጾታ ሴት ናት፣ ግን ከሴቶች ትበልጣለች። ቡሩክት አንቲ እምአንስት፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ቅዱስ ገብርኤል እንዳመሰገናት ቅድስት ኤልሳቤጥም በመንፈስ ቅዱስ ሆና እንደዘመረችላት እመቤታችን ቅድስት ድንግል ማርያም በጾታ ሴት ናት። እመቤታችን ቅድስት ድንግል ማርያም የማይቻለውን እሳት በመቻሏ መለኮትን በማህፀኗ በስጋ በመወሰኗ ይሄንን የተመለከቱ አንዳንዶች እመቤታችንን ያገነኗት ለእመቤታችን የተለየ ክብር የሰጧት መስሏቸው ድንግል ማርያምን ከሰው ወገን አይደለችም፣ ኃይል አርያማዊት ናት ማለት ከሰማይ የተገኘች መልአክ ናት ሲሉ ይክዳሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአዳም ወገን የተገኘች የሰው ዘር መሆኗን ምክንያቱም ለመላእክት ጾታ የላቸውም፣ አንቺ ሴት በማለት የእመቤታችንን ነገር ገለጠ። ስለዚህ እመቤታችን ቅድስት ድንግል ማርያም ከሰው ወገን ናት፣ ግን ከሴቶች ከሰውም ወገን ትበልጣለች። በረከቷ አይደርብን። ሴት ማለት ስጋዋ ከስጋዬ አጥንቷ ከአጥንቴ የተገኘ ማለት ነው። በኦሪት ዘፍጥረት በምዕራፍ 2 ቁጥር 23 ላይ አባታችን ቅዱስ አዳም እግዚአብሔር አምላክ ከጎኗ አንዲት አጥንት ወስዶ ሔዋንን በፈጠረለት ጊዜ ከእንቅልፉ ነቅቶ ደግሞ በተመለከታት ጊዜ የፈጠረውን እግዚአብሔርን እንኳን አላመሰገነም። እንዲህ አለ፣ ይህች ስጋዋ ከስጋዬ አጥንቷ ከአጥንቴ ደሟ ከደሜ የተገኘ ነውና ሴት ትባል። ተዋህዶን ያመለክታል ማለት ነው። መድኃኔዓለም ክርስቶስም እመቤታችንን አንቺ ሴት ማለቱ ቅሉ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደው ከእርሷ ነውና ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ከአንቺ ሰው ሆኜ ላልታዘዝሽ ነውን ማለቱ ነው። ስለዚህ ሴት ማለት ተዋህዶን ያመለክታል። በሶስተኛ ትርጓሜ ሴት ማለት ምትክ ማለት ነው። በኦሪት ዘፍጥረት በምዕራፍ 4 ላይ የመጀመሪያዎቹ ሰዎች አዳምና ሔዋን ወደ ምድረ ፋይድ ከወረዱ በኋላ እግዚአብሔር የሰጠውን ቃል ኪዳን አስቦ አዳም ሔዋንን አወቃት። ሔዋን አቤልንና ቃኤልን ወለደች። ደግሞ ለእነርሱ መንትያ የሚሆን ሴት ልጆችን ወለደች። ቃኤል በአቤል ቀንቶ በድንጋይ ወግሮ ገደለው። ቃኤል ከሞተ በኋላ ሁለት ሴት ልጆቹን ይዞ ከደብረ ቅዱስ ወደ ታች ወርዶ ለራሱ ሚስቶችን አደረጋቸው ቃኤል። አቤል ከሞተ በኋላ አዳምና ሔዋን 28 ዓመት እግዚአብሔርን ደጅ እየጸኑ በልጃቸው ሐዘን እያለቀሱ ከኖሩ በኋላ የእግዚአብሔር መልአክ መጥቶ ለአዳም ልጅህ አቤል የገነትን እጽዋቶች ተሳለመ አለው። ያን ጊዜ ደስ አለው። ስለዚህም ሔዋንን አወቃት። ደግሞ ሔዋን ወንድ ልጅ ወለደች። እግዚአብሔር ዘር ተካልኝ፣ በሞተው በአቤል ምትክ ሰው ዘር አቆመልኝ ስትል የወለደችውን ልጅ ሴት አለችው ይላል ኦሪት ዘፍጥረት ምዕራፍ 4። ሴት ማለት ምትክ ማለት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን አንቺ ሴት ብሎ መጥራቱ ቅሉ እመቤታችን ቅድስት ድንግል ማርያም ምትክ ናትና በእንተ ሔዋን ታጽሖ ተገነት ወበእንተ ማርያም ድንግል ተርህበ ለነ ይላል ሊቁ ቅዱስ ኤፍሬም በውዳሴ ማርያም ዘሐሙስ። በሔዋን ምክንያት የገነት ደጅ ተዘጋ። 5500 ዘመን በሰው ልጆች ላይ ሞት ፍዳ ዲያብሎስ ጸና፣ በመንጸፈ ደይን ተጥለን በእግረ አጋንንት እየተጠቀጠቅን ኖርን። ወበእንተ ማርያም ድንግል ተርኅወ ለነ፣ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በቅድስት ድንግል ማርያም አማካኝነት የገነት ደጅ ተከፈተልን። በሴት ምክንያት የገነት ደጅ ተዘግቶ በሲኦል እንኖር ነበር። ዳግመኛ በዳግሚት ሔዋን በእመቤታችን በቅድስት ድንግል ማርያም የገነት ደጅ ተከፍቶ ገነት መንግስተ ሰማያት ለመግባታችን ምክንያት እመቤታችን ናትና፣ ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያም ለሔዋን ለልጆቿም ካሳ ሆና መሰጠቷን ለማመልከት አንቺ ሴት ካንቺ ጋራ ምን አለኝ? ለሔዋን ልጆች ሁሉ ምትክ የሆንሽ የነገርሽኝን ላልፈጽምልሽ ካንቺ ጋራ ምን ጸብ ክርክር አለኝ ማለቱ ነው። ጊዜ ገና ነው። አምላካችን እግዚአብሔር የሚሰራበት ጊዜ አለው። የጠዋቱን ለከሰዓት በኋላ የከሰዓት በኋላውን ለማታ የማታውን ለጠዋት አያሳድርም። የስራ ጊዜ አለው። ጠቢቡ ሰሎሞንም በመጽሐፈ መክብብ በምዕራፍ 3 ላይ እግዚአብሔር የስራ ጊዜ እንዳለው መስክሯል። ስለዚህም ስራ የሚሰራበት ጊዜ አለው። ጊዜ ገና ነው ማለቱ ምስጢሩ ገና የወይኑ ጠጅ ተሟጦ አላለቀም። ያንኑ በዛ ላይ ታምራቱን ደገኛውን ታምራት ገልጦት ቢሆን ኖሮ ውሃውን ወይን አድርጎት ቢሆን ኖሮ ክፉዎች አይሁድ በእመቤታችን አማላጅነት በመድኃኔዓለም ቸርነት የተደረገችውን ይህችን ድንቅ ስራ ባቃለሏት በናቋት ነበር። ነቢያትም ጥቂቱን ያበረክቱታል ብለው በወንጌል የተሰራችውን ይህችን ተአምራት እንደ ተራ ነገር ባደረጓት ነበር። ስለዚህ ፈጽሞ አላለቀምና ጊዜው ገና ነው አላት። ደግሞ በሞቱ የሚገባበት ይሁዳ ወጥቶ ነበርና ይሁዳ እስኪመለስ ድረስ ጊዜ ገና ነው። ይሁዳ ለምንድነው በጌታ ሞት የገባኸው ተብሎ ሲጠየቅ በቃና ዘገሊላ ካደረገው ታምራት ቢከለክለኝ ከሞቱ ገባሁበት እንዳይል፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜ ገና ነው አላት። እመቤታችንና ጌታችን ግን የተነጋገሩት ይሄ ቃል የጸብ የክርክር እንዳይደለ በምን ይታወቃል ቢሉ ለአገልጋዮቹ እመቤታችን ቅድስት ድንግል ማርያም የሚላችሁን አድርጉ አለቻቸው። አገልጋዮቹም አደግድገው ወደ ጌታችን ቀረቡ። ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አገልጋዮቹን እንስራውን እንዲያጥቡ ደግሞ እንስራውን ካጠቡ በኋላ በዚያ በእንስራው ውሃ እንዲመሉ አዘዛቸው ይላል። እነርሱም ቀርበው ጌታችን እንዳዘዛቸው አደረጉ። ውሃውን መሉ። ውሃውን ከመሉ በኋላ አምላካችን እግዚአብሔር በማሰብ በመናገር በመከወን ተአምራት ማድረግ የባህሪ ገንዘቡ ነውና በማሰብ ውሃውን ያለ መዓር ያለ ጌሾ ያለ ብቅል በእናቱ አማላጅነት በእርሱ ቸርነት ውሃውን ወደ ወይን ጠጅነት ለወጠው ይላል። ክብርና ምስጋና ለመድኃኔዓለም ይድረሰው። የሚሳነው ነገር ስለሌለ ውሃውን ወይን አደረገው። ከዚያ በኋላ ለአገልጋዮቹ እንዲህ ሲል አዘዛቸው፣ አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ያን ጊዜ ቀድተው ለአሳዳሪው ሰጡ። ተአምራት ማድረግስ ይችላል ግን ማስተዳደር አይችልም ብለው ጌታችንን እንዳያሙት ወስዳችሁ ለአሳዳሪው ስጡት አለ። ያን ጊዜ አሳዳሪው ቀምሶ ጢዕሞ አንከረ፣ ቀምሶ አደነቀ። ሄዶ ሙሽራውን ዶኪማስን ሰው በመጀመሪያ መልካሙን የወይን ጠጅ ያቀርባል። ከዚያ በኋላ ደግሞ ከሰከሩ በኋላ ቢጠጡት ይጠጡት ባይጠጡት ይተውት ብሎ ተራውን ያቀርባል። አንተ ግን እስካሁን ድረስ መልካሙን የወይን ጠጅ አዘገየህ ብሎ ዶኪማስ ያዘጋጀው የወይን ጠጅ ተራ፣ ጌታችን በእመቤታችን አማላጅነት የለወጠው ውሃው ወይን የበለጠ እንደሆነ መሰከረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአምላክነቱን ስራ በሰርግ ቤት ገለጠ፣ በሰርግ ቤት ጀመረ። ደቀ መዛሙርቱም አይተው አመኑበት ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ምእመናን በእመቤታችን አማላጅነት በጌታችን ቸርነት የተደረገው ይሄ ውሃ ወይን የሆነው ይሄ ተአምራት የእኛን ሕይወት የሚያስተምረው ነገር አለ። ውሃ ሁላችንም እንደምናውቀው ጣዕም የለውም። ውሃ ሁላችንም እንደምናውቀው መልክ የለውም። ውሃ ሁላችንም እንደምናውቀው አዎ እነዚህ ነገሮች ሁሉ የጎደሉት ነው። እንግዲህ በእመቤታችን አማላጅነት በመድኃኔዓለም ቸርነት ውሃው ጣዕም አመጣ፣ ውሃው መልክ አስገኘ። በእውነት የቃና ዘገሊላን በዓል ስናከብር ይህንን እያሰብን የምናከብር እኛ ምእመናን፣ እኛ ኦርቶዶክሳውያን ውሳጣዊ ሕይወታችንን እንድንመረምረው ያስፈልጋል። አሁን የክርስትና መልክ አለን ወይ? አሁን የክርስትና ጣዕም አለን ወይ? የክርስትና መልኩ ፍቅር ነው። የክርስትና መልኩ ፍቅር ሆኖ ሳለ አንዳንዶቻችን በዘረኝነት ዘረኝነት ነክሶብን እገሌ የእገሌ ነው እገሊት የእገሊት ናት ብለን ልክ አጥንት እንዳየ ውሻ እንነካከሳለን። ስለዚህ የክርስትና መልክ ጠፍቶብናል ማለት ነው። የክርስትና ጣዕሙም ፍቅር ነው። የክርስትና ጣዕም ፍቅር ጠፍቶብናል ማለት ነው። የክርስትና ጣዕሙ የክርስትና መልኩ ራስን መግዛት ነው። የክርስትና ጣዕሙ የክርስትና መልኩ ለጾም፣ ለጸሎት፣ ለስግደት፣ ለምጽዋት መጠመድ ነው። ጠባ ለኪዳን መሸ ለቁርባን ቤተ ክርስቲያን መገስገስ ነው። ሁልጊዜ ለእግዚአብሔር መመቸት ነው። እነዚህ ነገሮች በሙሉ ከኛ ሕይወት ጠፍተው መልክ አጥተናል፣ ጣዕም አጥተናል። ስለዚህ የክርስትና ጣዕም የክርስትና መልክ እንዲኖረን በእውነት እመቤታችን ቅድስት ድንግል ማርያም ለአገልጋዮቹ የተናገረችው ይሄ የሕይወት ቃል ዛሬም በሕይወታችን ይሰራል። ዘይቤለክሙ ግበሩ፣ የሚላችሁን አድርጉ፣ አገልጋዮቹን ምሰሉ ትላለች እመቤታችን ቅድስት ድንግል ማርያም። የጸጋ እናታችን ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወዳጁ በቅዱስ ዮሐንስ አማካኝነት በመስቀል ስር የሰጠን እናታችን የዮሐንስ ወንጌል ምዕራፍ 19 ቁጥር 26። ስለዚህ እኛ ምእመናን እናታችን የምንላት እመቤታችን ቅድስት ድንግል ማርያም የምትለንን እንድንሰማ የምትለንን እንድናደርግ ያስፈልጋል። ልጇ የሚለንን እንድናደርግ ታዘናለችና አገልጋዮቹ አደግድገው ቀርበው ምን እናድርግ አሉ። እንስራ ጠቡ አላቸው። ሰው ድርሻ አለው። ሰው ድርሻ አለው። እንስራ ማጠብ የሰው ድርሻ ነው። አሁን እንስራውን ካጠቡ በኋላ ምን እናድርግ አሉት። ውሃ ሙሉ አላቸው። ውሃውን ሞሉ። ውሃ መሙላትም የሰው ድርሻ ነው። ደግሞ የአምላክ ድርሻ አለ። ውሃውን ወይን ማድረግ የእግዚአብሔር ድርሻው ነው። ምእመናን ዛሬም እንደ አገልጋዮቹ ሆነን ቀርበን እኛ የሚለንን እንድናደርግ ያስፈልጋል። አገልጋዮቹ በዶኪማስ ሰርግ የነበሩት አገልጋዮቹ መጀመሪያ እንስራውን እንዳጠቡ እኛም ውሳጣዊ ሕይወታችንን በንስሐ እንድናጥበው በምክረ ካህን በፈቃደ እግዚአብሔር እንድንመላለስ ያስፈልጋል። እግዚአብሔር አምላክ ኃጢአት ለባህሪው ስለማይስማማ ኃጢአታችንን ይጠላል፣ ይጸየፋል። ነገር ግን ኃጢአተኞች እኛን ይወደናል፣ በፍጹም አይንቀንም። ለኛ ነው ስጋውን የቆረሰው፣ ለኛ ነው ደሙን ያፈሰሰው፣ ለኛ ነው ቤተክርስቲያን የተተከለችው፣ ለኛ ነው ካህናት በስልጣን እግዚአብሔር የተሰጡን፣ ለኛ ነው ንስሐ የተሰራልን። ስለዚህ ኃጢአታችንን እግዚአብሔር ይጠላል፣ እኛን ኃጢአተኞችን ግን ይወደናል። አዎ፣ ስለዚህ የሚወደን መሆኑን አውቀን ራሳችንን በንስሐ ሳሙና እንድናጥበው እንድናጸዳው ያስፈልጋል። አምላካችን እግዚአብሔር በነብዩ አድሮ ሲናገር ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ የሟቹን ሞት እንዳልወድ መሐላን ምያለሁ፣ ተመለሱና በሕይወት ኑሩ፣ ኃጢአት እንቅፋት እንዳይሆንባችሁ አስወግዱ፣ ንስሐ ግቡ ይላል። ደግሞም ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ አሁንስ ይላል እግዚአብሔር ኑና እንዋቀስ፣ ኃጢአታችሁ እንደ ደም ብትቀላ እንደ ባዘቶ ትጠራለች፣ እንደ አለላም ብትሆን እንደ አመዳይ ትነጻለች ይላል። በእውነት ወደ እግዚአብሔር ወደ ካህናት አባቶቻችን ቀርበን ራሳችንን ከኃጢአት አንጽተን ለእግዚአብሔር ማደሪያ የሆነ ሰውነታችንን እንድንቀድሰው እንድናዘጋጀው ያስፈልጋል። እነዚህ አገልጋዮች እንስራውን አጠቡ። እንስራውን ካጠቡ በኋላ ውሃ ቅዱ ተባሉ። ውሃ ሞሉ። ውሃው ቃለ እግዚአብሔር ነው። ውሃው መጸለይ ነው። ውሃው ንስሐ ለመግባት የተዘጋጀ ልብ ነው። ውሃው ወደ እግዚአብሔር ቤት መገስገስ ነው። ይህንን መሙላት ያስፈልጋል። ውሃውን ሞሉ። በእውነት ኃጢአትን ፈጽመን እንድንጠላው አስቀድመን የኃጢአትን ርኩሰት ጠንቅቆ ለማወቅ ቃለ እግዚአብሔር መስማት ያስፈልጋል ማለት ነው። ውሃውን ሞሉ። ውሃውን ከሞሉ በኋላ እግዚአብሔር አምላክ ያንን ውሃውን የሚያስደንቅ የወይን ጠጅ አደረገ። የእኛን ሕይወት መለወጥ ዘማ የነበረውን ድንግል፣ ኃጢአተኛውን ጻድቅ፣ ርኩሱን ቅዱስ፣ ዳንሰኛውን የሚያመሰግን አድርጎ መቀደስ የባህሪ ገንዘቡ ነው። ግን በንስሐ ነው ይሄ የሚገኘው። ይህንን ሀብት ይህንን ጸጋ እንድናገኝ ዘይቤለክሙ ግበሩ ትላለች እመቤታችን ቅድስት። የሚላችሁን አድርጉ፣ የሚላችሁን ለማድረግ አትስነፉ፣ ወደ እርሱ ቅረቡ። ቅዱስ ዳዊትም ቅረቡ ሀቤሁ ያበርህ ለክሙ ይላል። ወደ እርሱ ቅረቡ እርሱ ያበራላችኋል፣ ገጻችሁም አያፍርም ነው የሚለው። ወደ እግዚአብሔር የቀረቡ አያፍሩም። በእመቤታችን አማላጅነት የእርሱን ቸርነት ታምነው ይቅርታ ምሕረት እንዲደረግላቸው ወደ እርሱ የቀረቡ በእውነት አያፍሩም። ይኸው ቅረቡ አለቻቸው፣ ቀረቡ። የሚላችሁን አድርጉ አለቻቸው፣ አደረጉ፣ ታዘዙ። ሲታዘዙ በእምነት ነው። አዎ የተደረገው ታምራት ምትሃት እንዳይደለ ለማጠየቅ ራሳቸው ከወደዱት ቀድተው እንዲያመጡ አዟቸዋል መድኃኔዓለም። ራሳቸው ከወደዱት ከእንዲህ አይነት ወንዝ፣ በእንዲህ አይነት እንስራ፣ በእንዲህ አይነት ዕቃ ቀድታችሁ አምጡት ብቻ ብሎ አላዘዛቸው። ራሳቸው ከወደዱት ቀድተው አመጡ ነው የሚለው ቅዱስ ወንጌል። በእውነት ራሳቸው ቀድተው ያመጡትን ያንን የወደዱትን እርሱ ባለቤቱ በግብር አምላካዊ ወይን አድርጎ ለወጠው። አዎ የሚያስደንቅ የሚያስደምም የሚያስገርም ሆነ። እኛም ወደን ፈቅደን ለእርሱ እንድንገዛለት ይሻል።
በሽተኞችን ለማዳን ሁልጊዜ የሚያስቀድመው ጥያቄ ልትድን ትወዳለህን ነው። ተመልከቱ። በዮሐንስ ወንጌል በምዕራፍ 5 ላይም 38 ዓመት ሙሉ በደዌ ዳኛ ባልጋ ቁራኛ ተይዞ ሲጨነቅ የነበረው ልትድን ትወዳለህን ብሎ እንደጠየቀው ዛሬም እንድንድን መውደዳችንን ይፈልጋል። አገልጋዮቹም ይሄንን ያደረጉት ሄዶ ለመቅዳት ታዘዙ። መታዘዝ ያስፈልጋል። ታዘዙ፣ ቀድተው ይዘው መጡ። ከዚያ በኋላ ውሃውን ወይን አድርጎ ለወጠው። ይሄ የተአምራቱ መጀመሪያ ተባለ። ለስም አጠራሩ ክብር ምስጋና ስግደት ይግባውና ለአምላካችን እግዚአብሔር ይሄ ተአምራት መጀመሪያው አይደለም። በእውነት ሰማይን ያለ ባላ ምድርን ያለ ካስማ፣ አዎ ከነ ሰማይን ከነግስቱ ምድርን ከነ ልብሱ እምኀበ አልቦ ሀበ በማሰብ ብቻ ሲያመጣው ይሄ የእርሱ ድንቅ ስራው፣ አዎ የስራው መጀመሪያ ነው። ታዲያ ለምንድን ነው የተአምራት መጀመሪያ ተብሎ የተነገረው? በቅዱስ ወንጌል ለሚያደርጋቸው ደጋግ ተአምራት የመጀመሪያ መሆኑ፣ አንድም በዚህ በሚያደርጋቸው ተአምራት አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብርት እመቤታችን የቅድስት ድንግል ማርያም አማላጅነት የተገለጠበት በቅዱስ ወንጌል አማላጅነቷ የተገለጠበት ስለሆነ የተአምረ ማርያም መጀመሪያ ተብሎ እንዲነገርለት ሽቶ ቅዱስ ዮሐንስ ወንጌላዊ የተአምር መጀመሪያ ብሎ ጻፈው። በእመቤታችን አማላጅነት በእግዚአብሔር ቸርነት ውሃ ወይን መሆኑ ተመሰከረ። ዛሬም በእውነት ያለ ሐሰት እኛ ለምንሻው ለምንፈልገው ነገር ሁሉ የሐዘን ማቃችንን ቀዳ የደስታ ዝናር የምታስታጥቀን እመቤታችን ቅድስት ድንግል ማርያምን አማላጅ አድርጎ ሰጥቶናልና ውሃ በሆነብን ማጣፊያው ባጠረብን ሕይወታችን ሁሉ ሰአሊ ለነ ቅድስት እያልን እመቤታችንን ከስዕለ ማርያም ከታቦተ ማርያም ወድቀን እንድንማጸናት ደጅ እንድንጸናት ያስፈልጋል። የእናት አማላጅ ፊት አያስመልስም፣ አንገት አያስቀልስም፣ ሲሆን በውድ ያለ በለዚያ በግድ ተብሏልና እመቤታችን ቅድስት ድንግል ማርያምም ታማልዳለች። የእመቤታችን አማላጅነት ለሁላችንም ይደረግልን። አሁን በዚህ በቃና ዘገሊላ በተደረገው ተአምር ምስጢሩ ግን የድንጋይ ጋኖቹ የአዳምንና የሔዋንን የልጆቻቸውን ሕይወት ያመለክታል። በሶስተኛው ቀን በቃና ዘገሊላ ሰርግ ተደረገ ብሎ መጀመሩ ቅዱስ ዮሐንስ አዎ በሶስተኛው ክፍለ ዘመን ምስጢረ ስጋዌ ተፈጸመ። አምላካችን ቅዱስ እግዚአብሔር ለአበው ቀደምት በምሳሌ ለነቢያት በትንቢት ያናገረውን ተስፋ በሶስተኛው ክፍለ ዘመን ፈጸመ። አምላክ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና ሰው ሆነ። ነቢያት አበው ቀደምት ደጅ ጸኑት የነበረ ሕይወታቸውን ተስፋቸውን ፈጸመ። ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል እንዲል ሊቁ ቅዱስ ያሬድ የአባቶቻችን የነቢያት የአበው ቀደምት ተስፋ በእመቤታችን ምክንያት ተፈጸመ። ምክንያተ ድኅን ተስፋሁ ለአዳም እመቤታችን ናትና። ወበቀራንዮ ተተክለ መድኃኒት መስቀል የሰው ልጆች ሕይወታቸው እንደ ድንጋይ ሆኖ ማለት ሙቀት መንፈሳዊ ልምላሜ መንፈሳዊ ተለይቶት እመቤታችን ቅድስት ድንግል ማርያም ተመልክታ ልጇን መድኃኔ ዓለም ክርስቶስን ለሰው ሁሉ ድህነት እንዲሆን ደሙን እንዲያፈስ አዘዘችው። ደሙ ፈሶ በደሙ መፍሰስ በስጋው መስዋዕትነት በደሙ ፈሳሽነት የሰው ልጆች እንዲድኑ እመቤታችን ታውቃለችና ያን ጊዜ መድኃኔ ዓለም ክርስቶስ ለእናቱ ጊዜ ገና ነው፣ ገና እኔ የምሰቀልበት ጊዜ አልደረሰም፣ በጦር ጎኔ የሚወጋበት ደሜ የሚፈስበት በመልዕልተ መስቀል ስጋዬ የሚፈተትበት ጊዜው ገና ነው አላት። የእመቤታችን ልመናዋ ግን የሰው ልጆች እንዲድኑ በክርስቶስ ቅዱስ ስጋ መቆረስ በክርስቶስ ክቡር ደም መፍሰስ የሰው ልጆች እንዲድኑ ነው። ልመናዋን ሰምቶ የሰው ልጆችን ለማዳን ሰው መሆኑን በምስጢር ለእመቤታችን ገለጠላት። እንግዲህ ማሰሪያው ምእመናን የሚለንን ስናደርግ ማሰሪያው በመልዕልተ መስቀል የተሰቀለልን የክርስቶስን ቅዱስ ስጋውን ክቡር ደሙን እንድንቀበል ነው። አምላካችን እግዚአብሔር ለንስሐ ሞት ለአክብሮ ሰንበት ለፈሪሃ መለኮት ለስጋው ለደሙ ያብቃን። ስጋውንና ደሙን የተቀበልን መጨረሻችንን ያሳምርልን። ቆርቦ ከማፍረስ ተቀድሶ ከመርከስ ይሰውረን። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም በአማላጅነት ጻድቃን ሰማዕታት፣ ደናግል መነኮሳት፣ ቅዱሳን መላእክትን በፈጣን ተራዳይነታቸው አይለዩን። የዛሬ ዓመት የዛሬ ብዙ ዓመት እንዲህ ካለው በዓል በሰላም ያድርሰን። ይቆየን።